ሰላም ጤና ይስጥልኝ አባታችን፣ እንደምን አሉ?
እግዚአብሔር ይመስገን።
እንደው አሁን እየሰማን እንዳለነው ከሆነ ንብረት ወይም ደግሞ የኃይሌ ወንድም ነኝ ብሎ የሚለው ልጅ ወደ ኃይሌ ጋር ሄዶ ከተመለሰ በኋላ ቤቱ እንዳይገባ ተከልክሏል። አባትየው ከቤት አስወጥተውታል ይባላልና እንደው በምን ምክንያት ይሆን ከቤት ያስወጡት?
እንግዲህ ከቤት ያስወጡበት ምክንያት ልጁ በግልጽ በቴሌቪዥን ላይ ቀርቦ አባቱን ቤተሰቡን በሙሉ አሳዝነዋል። በተለይ በተለይ ደግሞ አባቱን ያሳደገውን የ30 ዓመት ጎረምሳ ነው። 30 ዓመት ሙሉ ከታች እስከ ላይ ድረስ ተንከባክቦ ያሳደገውን አባቱን ክዶታል እና ከካደ በኋላ ወደ ቤት ተመልሶ ቢመጣ ማን ያስገባዋል? እንኳንስ እሱ እንደዚህ የተበደለው አባቱ ይቅርና እህቶቹስ ወንድሞቹስ ይቅር ብለው ያስገቡታል ብለህ ታስባለህ እንዴ? የማይሆን ነገር እኮ ነው። ደግ እኮ ነው ያደረጉት ነገር።
እንደው ምንድን ነው የእሱ ጥፋቱ? አሁን ይሄ የኃይሌ ወንድም ወይም ደግሞ ንብረት የሚባለው ልጅ በጣም ብዙ ሰዎች ኃይሌን ትመስላለህ፣ የኃይሌን ወንድም ትመስላለህ፣ እንደው ደምህን ከኃይሌ ጋር ብታመሳሰል፣ ምክንያቱም
የኃይሌ ወንድም ትመስላለህ ስላሉት የገዛ አባቱን ያሳደገውን አባቱን ሳያማክር፣ አባቱን ሳይጠይቅ፣ በደንብ ጉዳዩን እናቱን ጠይቆ ሳይረዳ ዝም ብሎ በትመስላለህ ወጥቶ ሀብታም ዘንድ ለመሄድ ሲል ሄዶ አባቱን አደባባይ ላይ ማዋረድ አለበት? እኮ ያደረገው ነገር አባቱን እኮ ነው የካደው። እናቱን ነው እኮ የሰደበው በአደባባይ ቀርቦ። ትክክለኛ ነገርም እኮ አላደረገም።
አዎ፣ እና ሚዲያ ላይ ወጥቶ እሱ ሲል እንደሰማነው ከሆነ እናቴን በተደጋጋሚ ጊዜ እኔ ለምንድን ነው ያንቺን ልጆቼ የማልመስለው? ከልጆችሽ ሁሉ መልኬ የሚለይበት ምክንያት ምንድን ነው? የማን ልጅ ነኝ ብዬ በተደጋጋሚ ጠይቄያታለሁ። ግን ለዚህ ምንም አይነት ምላሽ አልሰጠችኝም። እንደውም ምላሽ
ምን ብላ ትመልስለታለች? መልኬ የተለየው በምን ምክንያት ነው ትበለው? የት ታውቃለች እሷ በምን ምክንያት መልኩ እንደተለየ ምን ታውቃለች? ከአጎቶቿ ይሂድ፣ ከአያቶቿ ይሂድ፣ ከተለያየ ይሄዳል መልክ። ይህንን ምን ብላ ነው እሷ ከዚህ ወጥተህ ነው ከዚያ ወጥተህ ነው ልትል የምትችለው? ስለዚህ አጉል ጥያቄ ስለሆነ ምንም መልስ ስለሌለው ጥያቄው መልስ አትሰጠውም። ይሄ የታወቀ ነው። እና ምን ታድርገው እቺ ሴት?
እኮ አሁን ይሄስ እንደ ጥፋት ይታያሉ? አሁን ተመልክተዋል። በጣም ብዙ ሰዎች ሆቴልም ሲገባ፣ ሻይ ቦታ፣ ሻይ ቡና ቦታ፣ በቃ በተለያየ ቦታ በሚንቀሳቀስበት ቦታ በሙሉ ኃይሌን ነው የምትመስለው። እስቲ ለምንድን ነው ወደ ኃይሌ ጋር ሄደህ ምን ይታወቃል፣ የተወለዳችሁትም አንድ ከተማ ስለሆነ ምናልባት ከኃይሌ አባት ተወልደህ ሊሆን ይችላል እና እስቲ ኃይሌን ሄደህ ብዙ ሰው ኃይሌን ትመስላለህ ይለኛል በለው ነው ብለው ያሉት እና እሱ የሰዎችን ንግግር
አየህ ልጄ፣ መሄዱ አይደለም መሄዱን እኔ መሄዱ ችግር የለውም ይሂድ፣ አንተን እመስላለሁ፣ ይኸው አንተን መስያለሁ፣ የአንተ አምሳል ነኝ ቢለው እኮ ጥፋት አይደለም። እኔ ይሄ ጥፋት አይደለም። ግን እህቶቼን አልመስልም፣ ወንድሞቼን አልመስልም፣ እናቴን ጠይቄያት አባቴን አልነገረችኝም፣ አባቴ እኔን የወለደኝ አይመስለኝም ብሎ አባቱንና እናቱን ማዋረዱ ግን ተገቢ አይደለም። ሄዶ ዝም ብሎ አንተን እመስላለሁ ብሎ ከሰውየው ጋር ቢቀራረብና የፈለገ የሚሰጠውም ነገር ካለ እዛ ቢሰጠው የራሱ ጉዳይ ነው። ይሄ እኮ ችግር አልነበረውም። ግን አባትን መካድ ምን ይሉታል? እናትን መካድ ማዋረድ፣ እህቶቹንም መካድ ምን ይባላል? ይሄ ነው እኮ የልጁ ጥፋት። ገባ?
ስለዚህ አባትየው ልጁንስ አሁን ይሄንን እንደ ጥፋት ወስደው ከቤት ማስወጣታቸው ውጣ እንግዲህ ያሳደጉት የ30 ዓመት ልጃቸው ነው። እሳቸው እንደሚሉት ልጄ ነው ያሳደግኩት እኔ ነኝ እሱ ቢክደኝም ብለው እያሉ ነውና አሁንስ ታዲያ እንደው እሱ አሁን ይሄ ውጤቱ እሱ የኃይሌ ወንድም አለመሆኑ ከታወቀ እንደው የአባትየው ውሳኔ ምን ሊሆን ይችላል? ይሄንን ልጠይቅህ የቻልኩበት ምክንያት አባትየው እንደው ይሄ የዲኤንኤ ውጤቱ የኃይሌ ወንድም አለመሆንህን ካሳየክ እውነት እናት አለኝ ብለህ አባት አለኝ ብለህ እህቶችና ወንድሞች አሉኝ ብለህ ተመልሰህ ወደ ቤት ትመጣለህ የሚል አይነት ጥያቄ በሚዲያ ላይ ሲጠይቁ ሰምቻለሁና እንደው እሳቸው የዲኤንኤ ውጤቱ የኃይሌ ወንድም አለመሆኑን የሚያሳይ ከሆነ ልጁን ላይቀበሉት ይችላሉ ወይስ ደግሞ እንደው በቀጣይ የሚሆነውስ ምን ይሆን?
ለመሆኑ ምንስ ይመጣል ብለህ ታስባለህ? ይሄ እኮ ዝም ብሎ ልጁ ሲያጭበረብር ሄዶ እዛ የሀብታም ጋር እንደው አንተን እመስላለሁ ብሎ የሆነች ነገር ማግኘት ፈልጎ ነው እንጂ የትኛውን ነገር ተመርምሮ ቢመጣ ምን ለውጥ ያመጣል? እና ልጁስ አሁን ይመለሳል ብለህ ነው እንዴ? እንደው አይን አውጥቶ አሁን ቤተሰቦቹን እንደገና መጥቶ እናንተ ጋር ልሁን ወንድሞቼ፣ እናቶቼ፣ አባቶቼ ይላል እንዴ? ይህንን እኮ የሚል አይመስለኝም። እንደዛም ያደርግ አይመስለኝም። አሁንም እኮ ቤት መጣ፣ ቤተሰቦቹ አንቀበልህም አሉት። ወዲያው ተመልሶ ሄደ። አሁንማ ውጤቱም ገና አልመጣም። ውጤቱማ ቢመጣ አባትየው የበለጠ እብድ እኮ ነው የሚሆነው። ይህ እኮ የታወቀ ነገር ነው። አባትየው ይበሳጫል።
እንደው እሺ አሁን ውጤቱ እንደው አሁን የሚመጣው ውጤት አባትየው የኃይሌ ወንድም ካልሆንክ የሚል ግምት ነው የገመቱት።
መበሳጨቱ አይቀርም እኮ።
ግን ደግሞ አሁን የሚመጣው የዲኤንኤ ውጤት ላይ የኃይሌ ወንድም መሆኑን የሚያሳይ ውጤት ቢመጣ በአባትየውና በእናትየው መካከል ምን ሊፈጠር ይችላል?
ይሄንን ጥያቄ እንዴት ምን ጠይቀኛለች? እኔ ምን አውቄ እንዴት! ይሄ እንግዲህ ከባድ ነገር ነው። ምን ሊሆን እንደሚችል ማን ያውቃል ብለህ ነው። ይህን እኮ እንዲህ ነው ማለት በአሁኑ ሰዓት አይቻልም። ግን እንደዚህ ምንም የሚመጣ እንደዛ አይነት ነገር የለም ባይ ነኝ። ምንም የሚመጣ ነገር የለም። ይሄ ውሸት ዝም ብሎ ሀብታም ጋር ለመንጠልጠል የሚያደርጉት ነገር ነው እንጂ ምንም ውጤት አይመጣም። ነገ ከነገ ወዲያ ታየዋለህ።
እሺ አባታችን ለሰጡኝ የስልክ ቃለ ምልልስ ከልብ አመሰግናለሁ። እንግዲህ በቀጣይ ያለውን ስለ ኃይሌ ገብረስላሴ ወንድም በቀጣይ ያሉትን አዳዲስ መረጃዎች ለውድ አድማጮቻችን እንደዚሁ ተከታትለን ይዘን የምንመጣ ይሆናል። ለስልክ ቃለ ምልልሶት ከልብ አመሰግናለሁ። ሰላም ይሁኑልኝ።